ውድ ዩቲዩብ ተከታታዮቻችን እንዴት ናችሁ? ደህና ናችሁ ወይ? ዛሬ እንግዲህ የምንገኘው በሰሚት ፍየል ቤት ነው። እኔ አማረኝን ዱለትና ፋኒ ደግሞ የሸክላ ጥብስ እየበላን ነው። እንግዲህ ካማራችሁ ሁላችሁም የሚበላ ይዛችሁ ይህን ቪዲዮ ተመልከቱ እላችኋለሁ። በሚቀጥለው ወደ ሀያት በዛውም እግረ መንገዳችን ቤቱን ልናሳያችሁ እየተጓዝን ነው። እንግዲህ ከኛ ጋር ደስ የሚል ቆይታ እንደምታሳልፉ ተስፋ አድርጋለሁ። ብዙዎቻችሁ የጠየቃችሁን ጥያቄ ስለነበረ በዚሁም አጋጣሚ መልሳችሁን በዚህ ቪዲዮ ከሙሉ መረጃ እንደምታገኙ ተስፋ እናደርጋለን ማለት ነው። ይመቻችሁ።
ሁሉም የነሱ ይሄ ባለ 20 ፎቅ ነው፣ ያኛው ባለ 14 ነው። አልቋል። አሁን የኛ ያቺ ቢጫ ታወጣለች። ያለቀ መስሎሽ? እ? ከመሬት እኮ ነው የሚሰሩት። እኛ ስንገዛውማ ገና ቁፋሮ ነው። አሁን እኮ ወጥቷል። ከዚህ አሁን ይሄን ከአንድ አመት በኋላ ይሄን ነው የሚያክለው። ወዲያው ነው የሚሰሩት። ያም የዛሬ አንድ አመት ታች ነበር። አሁን በፍጥነት ነው የሚሰሩት ወደ ላይ። እየሰሩ ነው። በዚህ በቅረብ የኛ ነው።
እሺ ተመልካቾቼ፣ አሁን ደግሞ ከላይ እንደማሳያችሁ አሁን ያሉበት ደረጃ እንግዲህ first floor ላይ ነው። የመጀመሪያው step አሁን በሶስት ስለተከፋፈለ የመጀመሪያዎቹ first floor ላይ ናቸው። በዛ በኩል ያሉት ደግሞ second floor ላይ ደርሰዋል። ያው foundation ኑ ሁሉም በብዛት እየወጣ ነው። እሱን ደግሞ የበለጠ ታች ወርጄ ያሳያችኋለሁ ማለት ነው። እዛ ጋር እንደምታዩት አስፋልት ዳር ነው ዋናው እዛ ጋር የሚታየው። ከእሱ አጠገብ እንደውም የፈረስ ቤት የሚባል ያው ፈረስ መጋለቢያ ቦታ አለ። እዛ ጋር 40 60 አለ። አጠገቡ በጣም ደስ የሚል ቦታ ነው ያለው። አስፋልት ዳር ነው። ከዚህ ከፎቁ ደግሞ አጠገብ መሀል ላይ ትልቅ 30 ሜትር አስፋልት አለ እና እነዚህን እንዳለ ወደፊት ሲለሙ በጣም ደስ የሚል ቦታ እንደሚሆን ያው እርግጠኛ ነኝ። ደግሞ ወደ ታች ወርጄ ደግሞ ሙሉን ቪዲዮ አሳያችኋለሁ። አብራችሁ ነው።
እንግዲህ ቤቱን እያየነው ነው። ከኛ ጋር የገዛችሁ እንዳለ ታዩታላችሁ። ቤቱን እናሳያችኋለን። ቤቱ እየተጎበኘ ነው። ምን አይነት ደረጃ ላይ እንዳለ ታዩታላችሁ ማለት ነው። ያው ደንበኞቻችን እናንተም በእኛ ምርጫ ገዝታችኋል። ስለዚህ እናሳያቸዋለን ቤቱ ምን አይነት ደረጃ ላይ እንደደረሰ። ባለፈው እንግዲህ መሬት ላይ ያሳየናችሁ ቤት ይሄ ያው እንደዚህ ወጥቷል ማለት ነው። የዛኔ ለሽያጭ ሲቀርብ ገና መሬት ላይ ነበርና እንደምታዩት ይሄን በአንድ አፋጥነው አውጥተውታል። እየተከፋፈሉ ነው የሚሰሩት። ለሶስት ተቋራጮች ናቸው። እዛ ጋር የቻይናዎች አሉ። እዚህ ጋርም የኢትዮጵያ ያው ድርጅት construction አለ። እዛ ጋር እንደምታዩት እየወጣ ነው። እርስ በርስ እየተጠባበቁ ነው የሚሄዱት። እነዚህ እንደውም ቀድሟቸዋል። አሁን already first floor ጨርሰው ወደ ላይ column እንግዲህ ጀምረዋል። እንደምታዩት እኛ ቤት የሚያርፈው ቤቱ ጋር ነው። በዛ side ነው፣ በዚህ side ነው። View ቤቱ ጋር ነው። Okay፣ የኛ view እዚህ ጋር ነው እንደምታዩት፣ በዚህ side ማለት ነው። እዛ ጋም እየሰሩ ነው። እርስ በርስ ተጠባብቆ ነው የሚሰሩት። እንዳለ እንደዚህ አይነት ቤቶች ነው ያሉት። ያው እዛ ጋም G+14ቱ ባለፈው ያሳየኋችሁ እሱ ነው። እዛ ጋም G+20 ላይ ወደዛ እነሱም ወደ ላይ already ጨርሰዋል። ይሄን ይመስላል እንግዲህ የመጀመሪያ ገና ከመሬት እያለ በ4 ወር ውስጥ በምናምን ይሄን ያህል ደርሰዋል። አሁን ወደ ላይ አሁን ከአንድ አመት በኋላ በእርግጠኝነት ያንን ነው የሚያክሉት።
ሳምሪ እንዴት ነው? አሪፍ ነው። ግን እናንተም በእኛ ምርጫ ገዝታችኋል። እንግዲህ ያለው ሁኔታ ይሄን ይመስላል። አሁን እንደምታዩት ከባለፈው ስንቀርጽ መሬት ላይ ነበር። አሁን እንዳያችሁ ደግሞ ወጥቷል። Almost ከታች foundation ኑን ጨርሰውታል። እዛ ጋር ብቻ ነው ትንሽ foundation ኑ የሚቀራቸው። እዚህ ጋር እንደምታዩት ወጥቷል። አሁን ቀጥታ ወደ ላይ ብቻ መውጣት ነው። የመጀመሪያ basement ተሰርቷል። እዛ ጋር አንድ basement እንደምታዩት። አሁን የ second basement ነው። እዚህ ጋር already ጨርሰዋል። Already first floor ላይ ናቸው። እዚህ ጋር እንደምታዩት እንዳለ አልቋል። G plus ወደ ታች አራት basement ኡ አልቋል። እዛኛው የመጀመሪያ basement ተሰርቷል። ወደዚህ ደግሞ አንድ፣ ሁለት፣ ሶስት፣ ሶስት basement ይቀረዋል።
ያ ደግሞ ከዚህኛው ትንሽ ገና ነው።
ያኛው ደግሞ ቀስ እያሉ እየሰሩ ነው።
ይቀርባል። ከዚህ መሀል ላይ ነው። ከዚያ ያኛው
በቃ አሁን እንዳለ ተያይዘው ወደ ላይ ነው የሚወጡት። አሁን ከአንድ አመት በኋላ ይሄን አትጠብቂም፣ ወደ ላይ እንዳለ ደርሰዋል። ያንን ፎቅ ነው የሚያክሉት። ከአጠገባችንም እንዳለ እንደዚህ view ዎቹ በጣም ያማምራሉ።
በጣም ያው
እዛ ጋር አሳያችኋለሁ መንገዱን፣ መግቢያ መንገዱን። ይሄ ዋና አስፋልቱ እዛ ጋር ነው።
በአጠቃላይ በአራቱ ማዕዘናት ያሉት view ዎች በጣም ገራሚ ገራሚ ናቸው።
ሰፈሩ በጣም አሪፍ ሰፈር ነው። እዛ ጋር ፈረስ ቤት የሚባለው ፈረስ መጋለቢያ አለ። እዛ ጋር 40/60 አለ። ወደዛ ተሻግሮ በዚህ ውስጥ ቀርጫለሁ፣ አሳያችኋለሁ።
እዛ ፎቅ ላይ አልቀረጽካላቸውም ነበር?
እዛ ላይ ብቻ ይሄን ይመስላል። እንዴት አየሽ?
አሪፍ ነው።
በአካል ስታዩ ደግሞ
በአካል ደግሞ በጣም አሪፍ ነው። በጣም አሪፍ ነው።
ያ በአካል ደግሞ መታችሁ ስታዩት በጣም አሪፍ ነው። እንግዲህ ትላንት እንደውም አንድ ደንበኛ ደውሎልኝ እንደዚህ እንደውም ቀርጻችሁ አሳዩ ምናምን ብለው ነበር እና ይኸው በዚህ አጋጣሚ እናንተም ታዩታላችሁ ያለበት ደረጃ፣ የቤቱ ደረጃ ይሄን ይመስላል። በደንብ እየሰሩ ነው። አሁን እንደውም ክረምት ሳይዛቸው already almost እንትኑን ጨርሰውታል፣ foundation ኑን። እዛ ጋር ያው column እያቆሙ ነው። በቃ ያቺን ከወጡ በኋላ ከዛ በኋላ ምንም አያስቸግራቸውም። ወደ ላይ ብቻ መሄድ ነው። እነዚህ ጥለዋቸው ሄደዋል።
እኔ በይበልጥ የወደድኩት ሰፈሩ ነው። ቤቶቹ እንዳለ ጸዴ ናቸው።
ያ በጣም በጣም አንድ ቆንትን ቤት አታዩም እንዳለ በቃ የለማ ሰፈር ነው።
የሚያምሩ።
እሺ ተመልካቾቼ፣ እዚህ ጋር ደግሞ እንደምታዩት አሁን ቅድም ቆመን የቀረጽንበት አካባቢ ነው። እዚህ ጋር የምታዩት ገደሉ አንድ ላይ ሁሉም ከ first floor ኡ ጋር እንዳለ መሬት ይሆንና ያው የ parking መግቢያ ቦታ ይሆናል። Parking በፊት ለፊት በዚህ በምታዩት በቆርቆሮ አጠገብ parking ይገባል። እዚህ ጋር እንዳለ የምታዩት እንዳለ compound አንድ ላይ ያው የ real estate ኡ ቤት የያዛቸው ናቸው። እና እዚህ ጋር እንደምታዩት እንዳለ በአጠቃላይ 56,000 ካሬ ነው። እናም እንዳለ የምታዩት በብዛት ቢጫ የተቀቡት በብዛት አልቀዋል። G+1 እንደዚህ service ቤቶች እና ይሄ duplex የሚባሉ ቤቶች አሉ። እዛ ጋር የምታዩቸው ደግሞ ሁለት ባለ 20 እና ባለ 14 አለ። አጠቃላይ ግቢ ውስጥ አሁን የቀረው የኛ site ብቻ ነው። አሁን የኛ ቤት ሲያልቅ ሁሉም compound አጥረውት ሙሉ ቤቱ ተረክቦ ሰው ይኖራል ማለት ነው። የገባም ሰው አለ። ብቻ በአጠቃላይ ግቢውን እንዳየነው በጣም ወደነዋል። አሪፍ ነው፣ ተመችቶናል። ይሄን ይመስላል በአጠቃላይ። ከወደዳችሁት እንግዲህ like ማድረግ እንዳትረሱ።
እንግዲህ ተመልካቾቻችን ያያችሁት እንግዲህ ያው መጀመሪያ ፕሮግራሙን ስላስገባናችሁ ምን እንዳሳየናችሁ ተረድታችኋል በእርግጠኝነት። ድምጼ ተዘግቷል። እስቲ አንቺ ድምጽ ካልተዘጋ
እኔ ማውራት አልችልም። Already እኔ በጣም አሞኛል። እሱ ገና እንደ አዲስ የጀማመረ ነው እና አስተላልፊያለሁ።
ያው background ፊሎ እያሳለች ነው። በጣም ጉንፋን ይዞናል። ኢትዮጵያ ውስጥ እንግዲህ ጉንፋን
ግን እነሱ እያሉ ነበር ማስክ አድርጉ እያሉ ነበር።
እኮ ማስካራ ሻላሽ እኮ ጉንፋን
አለመስማት ይኸውላችሁ እንደዚህ አይነት ነው ውጤቱ።
ብቻ ሁላችንም ተጋብቶብናል። እና እንግዲህ ቤቱን በእርግጠኝነት አይታችሁታል፣ እንደወደዳችሁትም ተስፋ አደርጋለሁ። የጠየቁኝ ልጆች ነበሩ። እግረ መንገዳችሁን እዛ ኢትዮጵያ ከሄዳችሁ አይቀር ቤቱን ብታሳዩን ደስ ይለናል ምናምን ብለው እኛ ካስተዋወቅን በኋላ የገዙ ሰዎች ስለነበሩ እነሱም በዚህ አጋጣሚ ቤቱን እንዳዩትና እንደወደዱትም ያው እንደተባሉትም እንዳገኙትም ተስፋ እናደርጋለን። እኔም ያናገርነው salesman አለ። በእሱም ምክንያት ያው እሱ የነገረን እንዳለ መሬት ላይ ያው ሄደን በተግባር ስላየነው ሁሉንም ደግሞ ያው ታማኝነቱን ያሳየኝ ያው ተመችቶኛል። አጠቃላይ መሬት ላይ ያየሁት ነገር ሁሉም ባሉት መሰረት ነው እየሰሩ ያሉት።
እና እኛን የረዳን በሽያጭ በኩል already ብዙ information ቴሌግራም ላይ እንትን አለን፣ group አለና ሁሌ ነው የሚደርሰን። ያው ምንም ካላየሁት የሚያስብል ነገር የለም። ግን አሁን ያው እኛ እግረ መንገዳችን እሱ እንዳለው ስለሆነ ነው ለእናንተም ለሌሎቻችሁ ያሳየናችሁ እንጂ ደስ የሚለው ጥቅሙ ያው ሁሉም information ይደርሳችኋል።
ሙሉ detail ይነገራል።
ሙሉ detail ነገር ይደርሳችኋል። ያው ከፎቶ ጋር ከመረጃ ጋር።
ዋጋው ቤቱ ምን ያህል እንደደረሰ ፎቶ እየተነሳ ይላክላቸዋል ምናምን ያ ያ ነገር አሪፍ ነው። እኛም ደግሞ በአካል መተን ደግሞ ስላየነው በጣም ደስ ይላል። በአካል ስታዩ ደግሞ የበለጠ ማስረጃ ነው ማለት ነው። ያለበትን ሁኔታ አይታችሁታል። በአጠቃላይ አሁን በአሁኑ ሰዓት ደግሞ ያለው ቤቱ እንዳለ በብዛት ተሸጦ አልቋል። አሁን ያለው ሱቅ ብቻ ነው። ሱቅ ደግሞ መግዛት ከፈለጉ ያው ማናገር ይችላሉ። ታች በምናስቀምጠው ስልክ በዛ ማግኘት ትችላላችሁ። እኛም እንግዲህ ያው YouTuber እንደመሆናችን መጠን ለተመልካቾቻችን ደግሞ ያው እኛ የወደድነውን እኛ ያየነውን ያመንበትን እንናገራለን፣ እናካፍላለን።
እናካፍላለን ማለት ነው።
ለዛም ነው information የምንነግራችሁ ማለት ነው። ሌላ ደግሞ
እናንተ ያው ሙሉ information ማግኘት ከፈለጋችሁ በስልክ ቁጥር ብትደውሉ ሙሉ information ይሰጣችኋል ማለት ነው።
ከአሁን ደግሞ ከቤቱ ወጣ ብለን ደግሞ እንግዲህ ወደ ራሳችን ደግሞ ስንገባ ወደ ራሳችን ያ ወደ ኢትዮጵያ አመጣጣችን እና በአጠቃላይ እስካሁን ባለው ነገር ለምን የጠፋሽው?
ወደ ራሳችን ቤት ከቤት ወደ ቤት። እኔ ታምሜ እና ኔትወርክ።
ሁለታችን ጠፍተናል እና በጣም ደግሞ ኢትዮጵያ ውስጥ ትልቁ ችግር ኔትወርክ። ዋይፋይ አለ ግን ያው በቂ አይደለም። ይሄ
እኔ ማወቅ የምፈልገው ሌሎች YouTuber ኦች እንዴት እንደሚሰሩ ነው።
በጣም ከባድ ነው።
ማለት
እና ትራንስፖርት በመኪና ከሄዳችሁ በጣም ጭንቅንቅ ስለሆነ በፈለጋችሁ ሰዓት የፈለጋችሁት ነገር ማለት አትችሉም። ያ ደግሞ ከባድ ነው።
ሰዓት ይፈጃል። ግን እንደዛም ሆኖ ማለት ውጭ ራሱ ሆነ እኮ ሁሉ ነገር መጨረስ ይችላል። ግን ለዛም እንኳን ኔትወርክ በጣም ያስቸግራል እና በዛ
በዛ ምክንያት ጠፍተናል። ያው ባለፈው ከ post ን በኋላ እንደምንም ቆይተን ከ4 ቀን ከ5 ቀን በኋላ ነው የመጣነው። የጠፋንበትም ደግሞ ምክንያት እኛ እንደውም ያሰብነው ገና ከጀርመን ሳንወጣ በፊት ምንድን ነበር፣ ቀን በቀን ቪዲዮ እንለቃለን ነበር ያለው። ቢያንስ ቀን በቀን የቀን ውሏችንን።
አሁን ቀን በቀን አይደለም፣ ከ4 ቀን በኋላ ማለት ከ5 ቀን በኋላ እንደው ብዙዎቻችሁ ኢትዮጵያ ከገባችሁ በኋላ ጠፍታችኋል፣ ምንድን ነው ምናምን ኮራችሁ ምናምን ያለ ነው comment ላይ።
በጣም ከባድ ነው። ያ በብዛት ኔትወርክ እና ላፕቶፔም ደግሞ በጣም በቃ ያው እኛም እንደታመምነው ላፕቶፔም ታሟል፣ በእርግጠኝነት ታሟል ማለት ይቻላል።
ግን ኔትወርክ ነው ሰዎች
እና እንዳለ format አድርጌ እንደ አዲስ አሁን update ስላደረኩት ሁሉ ነገር አሁን ተስተካክሏል። ከዚህ በኋላ እንግዲህ ከእግዚአብሔር ጋር በደንብ እንሰራለን ከእናንተ ጋር። ኢትዮጵያ ውስጥ ያለንን እንግዲህ የት የት እንደምንሄድ ገና አላወቅም። እንግዲህ ያው ማየት ነው የሚመጣውን ቀጣይ ቪዲዮ። እና በአጠቃላይ ለማለት የፈለግነው ከዚህ በኋላ አንጠፋም፣ እንመጣለን።
እንዳፋችን ያርግልን። 100% ቃል አንገባም የሚያጋጥመን ስለማናውቅ።
እና surprise ም ደግሞ ስላለን ቀጣይ ሳምንት ሐሙስ ዕለት ነው surprise ኡ የሚሆነው። የ gender reveal ኡ ጾታውን እንግዲህ የምናውቀው የዛሬ ሳምንት።
ዛሬ ሐሙስ ነው? የዛሬ ሳምንት ነው?
ስለዚህ የዛሬ ሳምንት ያው surprise አለን። እሱንም ደግሞ እየጠበቅን ነው ከቢታንያ ጋር። ስለዚህ ብዙ ቪዲዮዎች ይመጣሉ፣ የትም እንዳትሄዱ። ከተሻለን ደግሞ በደንብ እንሰራለን። እና ደግሞ የገረመኝ አሁን ትላንት ያስተዋወቅነውን ቤት በብዛት የእኛ ቤት መስሏቸው ነበር እና ተከራይታችሁ እንደተከራየን ያወቁ ሰዎች አሉ።
በጣም ብዙ ጥያቄ አለ።
ዝም ብሎ ደግሞ የእኛ ቤት እንደገባ የሚያወቁ ሰዎች አሉ።
አሁን ግን ይመስለኛል የቢታንያን ቪዲዮ ስላላዩት ነው ያልተረዱት እንጂ already የኛ ቪዲዮ ከመለቀቅ በፊት ቢታንያ ዩቲዩብ ቻናል ላይ ኢትዮ ቻናል የሚለው ላይ እዛ ላይ ተናግራለች እና የተከራየችው ቤት እንደሆነ በግልጽ ይታወቃል ተናግራለች።
አረዳዳቸው ያ ግማሽ ግማሽ ነው። አንደኛው ገዝተው ሲላል አንደኛው ያው ቤታችሁ ነው የሚለው እና ቤታችሁ አላለቀም፣ ውሸታችሁን አልገዛችሁም የሚሉ ማለት ነው። እኛ ገና ስንጀምር ተናግረናል። ከመሬት ገና እየተሰራ ነው እንዳያችሁት ቤቱ አሁን እንደውም ከ floor እንግዲህ የመጀመሪያ floor ደርሷል። ወደ ታች አራት ነው ground ኡ እና ወደ ላይ በጣም ትልቅ ስለሆነ እየተሰራ ነው። ወደፊት ነው የምንገባው ገና ሲያልቅ። ስለዚህ የእኛ ቤት አይደለም፣ የእኛ ቤት ገና እየተሰራ ነው እንዳያችሁት። ስለዚህ በዚሁ እንሰናበታቸው።
እና comment ላይ ጸልዩልን ቶሎ እንዲሻለን።
ፒሮዬም በጣም አሟታል። እግዚአብሔር ይማራት። እንግዲህ እናንተም እግዚአብሔር ይማራት በሏት። ስለዚህ ከዚሁ እንሰናበታችሁ። ኢትዮጵያ ለዘላለም ትኖር እያልኩ ሰናበታችኋለሁ።
ኢትዮጵያ ግን ከዚህ በፊት ከመዝጋት በፊት የምናገረው ነገር ይኖር ብዙ ሰዎች ለምንሰጡ ለምታሳየው ፍቅር በጣም እናመሰግናለን።
ሳልናገር እኔም ያላለፍ በመኪና ብንሄድ፣ በእግር ብንሄድ፣ በአውሮፕላንም ብንሄድ እንኳን ከታች ሀ ብለናል እና በጣም በጣም በቃ የትም ቦታ የትም ቦታ ብትገቢ ያውቁሻል።
እኔ ማለት የምፈልገው ለሁላችሁም እናመሰግናለን ከትንሽ እስከ ትልቁ ድረስ ማለት ነው።
የሚያጋጥመንን እንትን situation ብናሳይ አሪፍ ነበር።
ነበር ግን ያው አጋጣሚ ስለሆነ ምንም የምትይዘው ነገር አይደለም።
ብቻ ድፍን ኢትዮጵያ ያውቀናል ማለት ይቻላል። ከካሜራ ማኑ ለማንኛውም ይመቻችሁ።